አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበል። ውድ ሀገሬ ልጆች እንዲሁም የቻናል ተከታታዮች like፣ share እያደረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በማጥቆር ቤተሰብ እንሆን እላለሁ ማለት ነው። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ ማለት ነው ውዶች፣ እና እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ነብዩ ከተናገሩት ለሰው ልጆች መድኃኒት የሚሆኑ ምርጥ የረሱል ንግግሮች መካከል የተወሰኑትን እነግራችኋለሁኝ ማለት ነው። እና አዳምጡኝ እኔ ማሮች፣ like፣ share፣ subscribe ደግሞ አርጉ ማለት ነው ውዶች፣ ወዳችኋለሁኝ። Okay፣ አንደኛ፣ ፀሐይ ከመግቢያዋ እስከምትወጣ ድረስ ወደ አላህ የተመለሰ ወይም የተጸጸተ አላህ ይቀበለዋል። ሁለተኛ፣ እውቀትን ፈልጎ መንገድ የገባ ሰው አላህ ወደ ጀነት የሚወስደውን መንገድ ያገራለታል። ሶስተኛ፣ ከመልካም ነገር ምንንም አትናቅ፣ ወንድምህን እንኳ በፈገግታ ፊት መገናኘት እንኳን ቢሆን። አራተኛ፣ ከኔ አንድም አንቀጽ ብትሆን አድርሱ። አምስተኛ፣ ወደ መልካም የተጣራ የተከተሉት ሰዎች ሚንዳ ሳይቀንስ የነሱንም ሚንዳ ለሱ ይሆንለታል። ወደ ጥመት የተጣራ የተከተሉት ሰዎች ወንጀል ሳይቀንስ የነሱ ወንጀልም በሱ ላይ ይሆናል። ስድስተኛ፣ ከእናንተ መካከል መጥፎን ነገር ያየ በእጅ ይቀየር ያልቻለ በምላሱ ያልቻለ በልቡ፣ ይህም በእምነት ደካማው ደረጃ ነው። ሰባተኛ፣ ከእናንተ በላጩ ቁርአን የተማረና ያስተማረ ነው። ስምንት፣ ነፍሴ በእጁ በሆነው እምላለሁ እስካላመናችሁ ጀነት አትገቡም፣ እስካልተዋደዳችሁ ድረስ አታምኑም። ብትሰሩት የምትዋደዱበት የሆነ ነገር ላመለከታችሁን በመካከላችሁ ሰላምታን አብዙ። ዘጠነኛ፣ ከተቸገረ ሰው ላይ ችግሩን ያቃለለ አላህ በዱንያም ባሄራም ያቀልለታል። አስረኛ፣ ሲሸጥ ሲገዛም ሆነ ሲፈርድ ይቅር ያለ አላህ ያዝንለታል ይዘንለት። 11ኛ፣ አንድ ባሪያ አንድን ባሪያ በዱንያ ላይ ገመናውን አይደብቅለትም በአላህ በአሄራ የደበቀለት ቢሆን እንጂ አላህ በአሄራ የደበቀለት ቢሆን እንጂ። 12፣ ዝምድና ከእርሽ ተንጠልጥላ የቀጠለ አላህ ይቀጥለው፣ የቆረጠ አላህ ይቁረጠው ትላለች። 13ኛ፣ በእውነት ላይ አደራ፣ እውነት ወደ መልካም ይመራል፣ መልካም ወደ ጀነት ይመራል። 14ተኛ፣ እኔና የቲሞችን የሚንከባከብ በጀነት ውስጥ እንደዚህ ነን፣ መካከለኛዋን እና ጠቋሚ ጣታቸውን አጣምረው እያመለከቱ። 15ኛ፣ እሱ የሚወሳበትን የአላህን ቤት ያስገነባ ሰው አላህ ለሱ በጀነት ውስጥ ቤትን ይገነባለታል። 16ኛ፣ ህዝቦችን አስቸግራለሁ ብዬ ባልሰጋ ኖሮ ከሁሉም ሶላት በፊት በስዋክ ባዘዝኳቸው ነበር። 17ኛ፣ ሁለት ብርዳማ ሶላቶችን ያሰገደ ጀነት ገባ፣ ወይም የፈጅርና የአስር ሰላት። 18ኛ፣ አንድ ሰው ወንጀል ሰርቶ ከዚያም ታጥቦ ሶላት ሰግዶ ምህረትን አይጠይቅም ምህረት የተደረገለት ቢሆን እንጂ። 19ኛ፣ አንድ ባሪያ ለአላህ ብሎ አንድ ቀን አይጾምም አላህ 70 ዓመትን አላህ አንድ ባሪያ ለአላህ ብሎ አንድ ቀን አይጾምም አላህ 70 ዓመትን ከጀሃነም ያራቀው ቢሆን እንጂ።
20ኛ፣ ምጽዋት ስህተትን ታጠፋለች፣ ውሃ እሳትን እንደምታጠፋ። 21ኛ፣ ከኡምራ እስከ ኡምራ በመካከላቸው ያለው ያስምራል። ትክክለኛ ሀጅም ሚንዳው ጀነት ነው። 22ኛ፣ በሁለት እግሮቹና በሁለት ጺሞቹ ወይም ከንፈሮቹ መካከል ያሉትን ዋስትና የሚሰጠኝ ጀነት ዋስትና እሰጠዋለሁኝ። 23ኛ፣ አንድ ሰው የተጣማን ውሻ አይቶ ከመጠማቱ የተነሳ አፈር ሲልስ ተመልክቶ በጫማው ውሃ በመቅዳት አጠጣው። አላህም ስራውን ወደደለት፣ ጀነትም አስገባው። 24ኛ፣ ሴት ልጅ አምስት አውቀት ሶላቷን ከሰገደች፣ ረመዳንን ከጾመች፣ ብልቷን ከጠበቀችና ባሏን ከታዘዘች በፈለገችበት የጀነት በር ግቢ ትባላለች። 26ኛ፣ ከልቡ ላኢላሀ ኢለላህ፣ ከአላህ ውጭ በእውነት የሚመለክ አምላክ የለም ያለ ጀነት ገባ። 26ኛ፣ በአላህና በመጨረሻው ቀን ያመነ እንግዳውን ያከበረ። 27ኛ፣ በአላህና በመጨረሻው ቀን ያመነ ጎረቤቱን ያከበረ። በአላህና በመጨረሻው ቀን ያመነ መልካምን ይናገራል አለያም ዝም ይላል፣ ዝም ይበል ይላል ማለት ነው የኔ ውዶች። እና like፣ share፣ subscribe አድርጉ ማለት ነው የኔ ማሮች። ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ። የምታበረታቱኝም ከልብ ነው የማመሰግነው የኔ ውዶች። እና የዛሬውን ቪዲዮዬን በዚህ ጨርሻለሁኝ ማለት ነው። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።